ቤተሰብ ማታ ሩታ ቤት በኃይለኛው ከባድ ረብሻ ነበረ። እሱም የሆነ ሰው ስሜ እንዳጠሪ ፎቶ እንዳለጥፊ ብሎ የሆነ መረጃ ልኮልኛል። ድምፅም ነበር። ድምፁ ግን ማውጣት አልፈለግኩም፣ እነሱ መሀል ያለ ሰው ስለሆነ ማለት ነው። ጽሁፉን ግን ይኸውላችሁ። ሰላም እህት፣ ማታ ሮቤል ቤት ከባድ ረብሻ፣ ሮቤል ከባድ ረብሻ አስነሳ፣ ሩታን አስጨነቃት። ቁልፍ መቀበሏን አይቶ መኪናውን እኔ ሊያዘው ሹፌር አያስፈልግም አላት። ሩታ ተሰቃየች። ሮቤል የአብርሽ ንብረት ነው የሚፈልገው። ሁላችሁም አብርሽ እንዲነቃ አርጉ። በቃ ለአብርሽ ድምፁን ፎቶና ስሜ ምናምን እንዳይለጠፍ ብሏል ማለት ነው። በአደገኛ ሁኔታ ሹፌር ቁልፍ መቀበሏን ሲያ ቀጥታ ቤት ሄዶ ከባድ ረብሻ እንዳስነሳ፣ በጣም ረብሻ እንደነበረ፣ ብቻ እንደሆነች አይቶ ማለት ነው። ምክንያቱም ቁልፉን ይፈልጋል። ሹፌር አይቀጠርም። እኔ መኪናውን ነዳለሁኝ፣ ቁልፉን አምጪ፣ ሹፌር ለምን ትቀጥሪያለሽ? የምትፈልጊበት ቦታ እኔ ያደርስሻለሁ እያለ ነው ማለት ነው። አብርሽ በጣም በጣም ሮቤል ማለት ነው። አብርሽ በጣም ልትነቃ፣ ንብረትክ ማንም እንዲጫወትበት፣ ይሄ ሁሉ የደከምክበት፣ ይሄ ሁሉ የለፋህበትን ንብረትክ ማንም እንዲጫወትበት አትፍቀድ። እባክህን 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 እባክህን። በቃ ቁልፉ አንተ እስክትመጣ ድረስ ቢያንስ በቃ ወይ ጋሽዬ ጋር አስቀምጥ ወይ የሆነ ሰው ጋር በቃ። ምክንያቱም ሩታ ለነ ሮቤል ተገዢ ሆናለች። ለነ ሮቤል ተገዢ ናት። ምክንያቱም እነ ሮቤል ገንዘብ ነው የሚፈልጉት፣ ንብረት ነው የሚፈልጉት፣ ብር ነው የሚፈልጉት። ገባ? አንተ ስንት ዋጋ የከፈልክለት ንብረትክን በዚህ ደረጃ በዚህ ሁኔታ እንደዚህ ሲሆን በጣም ነው የሚያሳዝነው። በጣም ማለት ነው። እኔ በጣም አዝኛለሁ። ሁላችሁም ይህንን ቪዲዮ ቆርጣችሁ ሁላችሁም ለሚመለከተው ለአብርሽ እንዲደርስ አድርጉ። በቃ አድርጉ። ለምንድን ነው የእሱ መኪና ማንም ሰው እንደፈለገ ሊጫወትበት፣ ንብረቱ እንደፈለገ የሚዝናናበት? እሱ ስንት ዋጋ ከፍሎ፣ ሩታም አብርሽም ስንት ዋጋ ከፍለው ነው እዚህ ደረጃ የደረሱት። ትላንትና እኮ ምንም ያልነበራቸው ሰዎች ናቸው፣ እናውቃቸዋለን። ዛሬ እቺን መኪና አዩና እቺን መኪና ቁልፍ ሲሰጣት አይተው ንብረቱን ለመውሰድ ይሄ ሁሉ ምንድን ነው እንዲህ? ምን ሆነክ ነው ሮቤል? አዎ እነሱ ቪዲዮ ቀርጸው አይፖስቱም። ይሄንን ግን ሩታ ስታለቅስ ስታነባ በጣም ብዙ ጊዜ ነው። እኔ ብዙ መረጃዎች ነው የሚደርሱኝ፣ እጅግ በጣም ብዙ መረጃዎች። እና አብርሽ እባክህ wake up፣ ከተኛህበት ንቃ። ለንብረትክ ለሁሉ ነገርክ ቦታ ስጥ፣ ቦታ ስጥ። ሌላው ደግሞ የሩታ እናት ወይም የሩታ እንጀራ እናት የምንላት የሩታ ወዳጅ የሆነች ስለ አብርሽ እያወራች ነው። እንደዚህ ሳይሆን እኛ ትልልቆች ማስታረቅ ነው እንጂ ያለብን እንዲጣሉ ማድረግ የለብንም። እስኪ የምትለውን ስሟት፣ ስሟት እህቶች።
አብርሽዬ መሰደድክ በጣም ያማንም ያሳዝናንም ይከፋንም። አብርሽዬ መሰደድ አልነበረብም። ተሰደሃን ይሁን። ሁለተኛ ነገር እኮ አብርሽ እብድብድ መጫወት የጀመረው ሩታን ካገኘ በኋላ ነው። አብርሽ እኮ እንደዚህ አይነት ልጅ አልነበረም። አብርሽ ፈሪሃ እግዚአብሔርን የሚፈራ ልጅ፣ ስርዓት ያለው ልጅ፣ የድሃን እንባ የሚያብስ ልጅ ነው። አብርሽ ሩታን ካገኘን የተበላሸው፣ ሩታን ካገኘን የተበላሸው፣ ሩታ ናት ያበላሸችው አብርሽን። እቺ የውሸት ጥግ ማለት ነው። መጀመሪያ ስትመጣ እንመረቅ ነው እያለች እብድብድ እያጫወተችው አንድ ውሸት ያሰባት። ሁለተኛ ውሸት ደግሞ ቡታጅራ ተወልዳ አድጋ የአዲስ አበባ ልጅ ነኝ ብላ እብድብድ ስታጫውተው እውነት። ሶስተኛ ደግሞ አሁን የዛሬ የትናንትና ቪዲዮ ነኝ ቁልፍ አልቀበልም እኔ ቁሳቁስ ምንም አያደርግልኝም ብለሽና ማርካንሽ ወንድሞችሽ የቤት ሙሉ የመሰሉ እነዛ የቤት ሙሉ የመሰሉ ወንድሞች ንብረት እንካፈል ብሎ መጥተዋል። አልመጡም። እኛ ነቅተናል። ቶሎ የነቃ ነው። እኛ ነቅተንብሻል። እኔ የነቃውብሽ የቡታጅራ ልጅ ሆነሽ እህትሽ ወጥታ ተናግራ የአዲስ አበባ ልጅ ነኝ ብለሽ ድርቅ ስትይ ነው የነቃሁትና ቶሎ ወደ ራሴ የተመለስኩት። ያ ደርዘን የሞላው ቲሸርት ኢትዮጵያ ስገባ ለዳይፐር ለልጅሽ ዳይፐር ትጠቀሚበታለሽ። እሺ ዳይፐር እንደ ዳይፐር ይጠቅምሻል። ከዛን ደግሞ እነዛ የቤት ሙሉ የመሰሉ ወንድሞችሽ ብዬሻለሁ። ንብረት ቁሳቁስ ነው የምትይው፣ ቁሳቁስ ብሎ መጥተዋል። አራተኛ አሁን ወጥተሽ እናቴ ጋር ሄዳለሁ፣ እናቴ ጋር፣ እናቴ ጋር፣ እናቴ ጋር። ለእናት ክብር ኖሮሽ፣ ለአባት ክብር ኖሮሽ፣ ለእህት ክብር ኖሮሽ፣ ክብረ ቢስ እኮ ነሽ አንቺ። አንቺ ክብረ ቢስ የሞትሽ ሬሳ እኮ ነሽ። አምስተኛ ብዙዎቹ ስፖንጅ ነው እያላችሁ ነው ሆዷ ውስጥ ያለው ስፖንጅ ነው። እውነት ትክክለኛ እርግዝና ቢሆን አብርሽ ትቷት ይሄዳል? አብርሽ ከሀገር ይወጣል? ይሄ ትክክለኛ እርግዝና ነው?
ልጅ እየተወለደለት እያየ ከሀገር ይወጣል? ይሄን ንገሩኝ፣ ሁላችሁም ይሄን ነገር ንገሩኝ እስቲ። አብርሽ ሩታ እርጉዝ ሆና ትቷት ከሀገር ይወጣል? ይሄ ነገር ማርክም እያወክ ነው። እውነት ነው፣ እውነት ነው። ማርክ እንትን ብሎብሃል። ምንም እንዲገባ ካለ ምንም ነገር ትረዳ አልቻልክም አብርሽ ማን ማርክ። ስለዚህ እውነት እርግዝና ነው ይሄ ስፖንጅ ነው የሚባል ብዙ ሰምቻለሁ ዩቲዩብ ላይ በጣም ብዙ ሰምቻለሁ ዩቲዩብ ላይ ስፖንጅ ነው፣ ስፖንጅ ነው፣ ስፖንጅ ነው። አባት እንዲህ ሲረገዝነት የአሜሪካን DV እንኳን ቢደርሰው አሜሪካን አይሄድም። የልጁን ደስታ ያጣጥማል እንጂ። እኔ የአብርሽ መሰደድ በጣም እየገረመኝ ነው። ሚስት አርግዛ እሱ መሰደድ፣ ይሄን ነገር ለሁላችሁም ጥያቄ ይሆንባችሁ፣ ጥያቄ ይሆንባችሁ። ከዛን ደግሞ አብርሽ እኮ መሰደድ አይፈልግም ነበር። ጭንቅላቱን አዞረችው። ጭንቅላቱ ዞረ። እንደ አብርሽ ሴት ልጅ የታገሰ አይቼ አላውቅም። የአብርሽ መሰደድ የሩታ እጅ ነው። የሩታ እጅ ስላችሁ በቃ ከእሷ ጋር መኖር አይፈልግም። በቃ አየው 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 አየው። አሁን እነዛ እንደዛ እያረጉት፣ እንደዛ እያመነጫጨቁት፣ እንደዛ ብዙ ነገር አድርገውት እና ይቅርታ አፋቸውን ይሄ የሞልዊያ ጭንቅላት የመሰለ ይዘው ጭንቅላታቸውን ይዘው መጥተው እሱን ይቅርታ ሩታ ደንግጠሻል። ሩታ የሊፕስቲክ አቀባብ እንኳን እነዛው ጠፍቶብሻል። አሁንማ ጭራሽ እያሽሟጠጥሽ ሁሉ መምጣት ጀምረሻል። እያረሽ ከንፈርሽን እያንጋደድሽ ያንቺ እንትን ብሎልሻል፣ ነይቶልሻል፣ በጣም ነይቶልሻል። አሁን ደግሞ አንዳንድ የምታብዱ በጎች ሩታ ሩታ ብላችሁ የምታብዱ አላችሁ። ሩታ ይሄ ነው መጨረሻው፣ አይሆናችሁ። ሩታ የሩታን ድራማ ንቁ፣ የሩታን ውሸትነት ንቁ። የማትነቁ ካላችሁ አሁን አብርሽ ነው መጸለይ ያለብን። በሰላም ሄዶ በሰላም ለቤተሰቦቹ እንዲመለስ ለአብርሽ፣ ለጋሽዬ፣ ለእናቱ፣ ለእህቶቹ። ይቺ ለእህቶቹ ክብር ያልሰጠች፣ ለእህቱ ክብር ያልሰጠች፣ ለአባቱ ክብር ያልሰጠች፣ አብዛኛ አባቱ ኧረ አባቱንማ ንቀዋለች እኮ እንዴ! ማነው አብርሽና ሩታን ያገናኝ የነበረው? ኤልዱ የታለች አሁን? ካጠገቧ ናት አይደለችም? የታለች ሀይሚ? የታነ ብሩክ? የታኑ ሲያሽቃብጡ የነበሩት የታኑ? የቡታጅራ ሩታ ሩታ ሲሉ የነበሩት አዩዋታ ምን አይነት ሴት እንደሆነች። ተናዳፊ እባብ፣ ኮርባ እባብ መሆኗን አዩ። ሩታ ማለት ተናዳፊ እባብ ናት። ሩታ ማለት ኮርባ እባብ ናት። የውሸቷ ጥግ፣ የውሸቷ ጥግ። ጥቁር ቦርሳ እያዘች አብርሽ ትምህርት ቤት አድርስ፣ ከትምህርት ቤት ላመጣት ነው እያሉ ድራማ እየሰሩብን ውሸቷ እንመረቅ 2 ወር ቀረኝ እያለች ውሸቷ ጥግ፣ የውሸቷ ጥግ። እኔ ታዲያ የታን ተመረቀ ያየናት የታን? አሁን ደግሞ ውሸቱ ሲዋረድ እናቴ ጋር ቡታጀራ ልሄድ ነው አለች። የአዲስ አበባ ይሄ ራሱ ለአይምሯ አብርሽን ራሱ አሳምመውም እንዴ እናንተ? ውሸት ውሸት እኮ ያሳምማል። ውሸት እኮ ያሳብዳል እንዴ። የቡታጅራ ልጅ ሆነ አዲስ አበባ ልጅ ነኝ እንመረቅ 2 ወር ቀረው እያለች እብድ እብድ ስትጫወትበት ቁሳቁስ ነው። ኧረ ቁሳቁስ አትፈልጊም እንዴ? በእናትሽ አንቺ ቁሳቁስ ቁሳቁስ አትፈልጊም? እውነት የታኑ እነ ጽጌ? እነ ጽጌ አሁን እንደዚህ ሆና እኳ እነ ጽጌ ከጎኗ ይሆኑ ነበር። እባብ ናት ሩታ ማለት ድብቅ እባብ ናት። የታነ ትክክለኛ ጓደኛ ናት። ትክክለኛ ጓደኛ ናት። የአብርሽን አህል እስቲ ስለ አብርሽ አብርሽ ነው ህዝቡ አብርሽ ወደ ሩታ እንዲመለስ ነበር ሲረባረቡ የነበሩት እንጂ ወደ ሩታ ታረቂ ብሎ ሲረባረብ ያነ ሰው ካገኛችሁ አገናኙ። የአብርሽ ነው ታረቅ ብሎ ሲረባረብ ያየ ነው እንጂ የሩታን ለሩታ አንድ ሰው መጥቶ ስለ አብርሽ ሲያወራ ሰምቼ አላውቅም። አክስትየው መጣች፣ ዲዋነ ልጁ አስከፈተች፣ ሄደች። ጓደኛ አልባ፣ ጓደኛ አልባ። እሱ ጓደኛ ሲል complex ሽ የሚንጫጫ አንድ ጓደኛ እንኳን ለማና የኔነሽ ጓደኛ የሚባል ነገር የኔነሽ ምን አይነት ፍጡር እንደሆንሽ አላውቅም። እኔ ጓደኛ አትወጂ፣ ሰው አትወጂ፣ አውሬ የአውሬ መጨረሻ። Share አርጉና የምትሰማ ከሆነ ይሄን።